ከሚናገራቸውና ከሚሰጣቸው press conference ኦች በመነሳት አሞሪም አምና ከትላልቅ ቲሞች ጋር ቡድኑ ይዞ ሲቀርብ የነበረውን ስልት ይዞ የሚገኝ ይመስለኛል። ያው እንደዚህ ስላችሁ ማንቸስተር ዩናይትዶች በ mid block በመቀመጥና የራሳቸውን የሜዳ ክፍል በከፍተኛ ሁኔታ በመቆጣጠር ከመድፈኞቹ high press ምክንያት በሚገኙ turnover ኦችን በመጠቀም ፈጣን የመልሶ ማጥቃት አማራጮችን እና እድሎችን ማለፍ ፈልጌ። ታዲያ ግን ዛሬ ጨዋታው ስንት ለስንት የሚጠናቀቅ ይመስላችኋል? አምና ካስታወሳችሁ አሰልጣኝ ኤሪክ ቴንሃግ የሚገጥመውን በ high press እና በ high possession የታነጸ ግዙፍ ቡድን ተመሳሳይ ሞዴል ተጠቅሞ መገኘት መጨረሻ አዋጭ እንደማይሆን ተገንዝቦ ነበር። ስለዚህ እንደዚህ አይነት ጨዋታዎች ላይ ወደ game control ያመዝን ነበር። ይሄ ደግሞ ዩናይትዶች የራሳቸው የሜዳ ክፍል ላይ የተሻለ ball retention ይኖራቸዋል ማለት ነው። ምክንያቱም ስልቱ እንደ አርሰናል ወይም እንደ ሲቲ በከፍተኛ possession ከሜዳ ክፍል እስከ ሜዳ ክፍል መጫወት አይደል እና እነዚህ ለውጦች ለቴንሃግ ውጤት ሲያመጡለት ተመልክተናል። አንደኛ ከሲቲ ጋር የነበረው የኤፍኤ ካፕ ፍልሚያ ሲሆን ካረሳችሁ ዩናይትድ ያኔ ከኳስ ጋር ምርጥ ብቻ ሳይሆን ከመልሶ ማጥቃት የሚገኙ እድሎችን በአግባቡ ሲጠቀሙ ነበር። በአንጻሩ ግን ከቶተንሃም ጋር እና ከሊቨርፑል ጋር ዘንድሮ በነበረው ግጥሚያዎች ላይ ፍጹም የተለየ ነገር ነበር የተመለከትነው። አንድ ዩናይትድ የራሳቸው ሜዳ ክልል or final third ላይ ኳሱን ካሸነፉ በኋላ ቀጥታ direct የሆኑ ኳሶችን ለ winger ኦቹ ጋርናቾና ራሽፎርድ መጣል ላይ ነበር ያዘነበሉት። የቶተንሃም high press ኳስ ይዘው እንዳያገኛቸውና ኳሷን most of the time ማራቅና avoid ማድረግ ላይ ነበረ ያተኮሩት። ውጤቱስ ያው ለእናንተ ትቼዋለሁ። ታዲያ ዛሬ በጥልቀት መከላከልና ፈጣን transition ኦችን መጠቀም ለአሞሪም አማራጭ የሌለው ውሳኔ ብቻ ሳይሆን logical ም ጭምር ነው። ቡድኑ በጣም ብዙ መንገድና ብዙ መሻሻሎችና ስራዎችን የሚጠብቀው team ነው። ስለዚህ በዛሬው ጨዋታ ላይ የተወሰነ pragmatic ጨዋታ መከተል ይኖርባቸዋል። ከአሞሪም press conference ቢሆን መረዳት እንደምችሉት በአንዳንድ የጨዋታ ክፍሎች ላይ ቁጥጥሮችን መጨመር እንደሚሻ ገልጾ ነበር። ስለዚህ ዛሬ ደግሞ የቱ ጋር control ማድረግ እንዳለበት የምናውቅ ይመስለኛል። ሁሉንም የጨዋታ ክፍሎች ቡድኑ አሁን ካለው አቋም እና ብቃት በዚህ ደረጃ መቆጣጠር አዳጋች መሆኑን ተገንዝበን ማለት ነው። ስለዚህ ከዚህ በመነሳት በጥልቀት ኳስ መስርቶ በመውጣትና የአርሰናልን high press በመጠቀም በመስመሮች መሃል የሚጫወት ይመስላል። እርግጥ ነው ቅድም ሳነሰው ከነበረው የቴንሃግ ጨዋታ መሻሻሎችን እጠብቃለሁ። መሻሻሎችም ደግሞ አሉ። እሱን ደግሞ ቡድኑ ኳስ መስርቶ መውጣቱ ላይ ያለውን የ structure መሻሻል ብቻ አይታችሁ እናንተ መናገር ትችላላችሁ። ቡድኑ ፕሬስ ሲያደርግም በተወሰነ መልኩ passive እና intense ወይም ኃይል የተቀላቀለበት ባይሆንም ነገር ግን የተሻለ strategic መሆኑን እያየን ነው። ስለዚህ ዛሬ ሰርገኛ መጣ በርበሬ ቀንጥሱ አይነት ታክቲክ ወይም አርሰናል ስለሆነ የምናየው ስልት ሳይሆን ቡድኑ እያደገበትና የራሱን identity እየሰጠው ላለው ታክቲክ እድገት እንጂ። በመሆኑም ኦናናን ያካተተና ነገሮችን በዝግታና በትዕግስት የሚፈጽም build-up እንዲሁም እንደ ኤሪክ አንድ ለአንድ ግንኙነቶችን ማሸነፍ በሚችሉ ተጫዋቾችና ጫናን የመቋቋም pattern ይልቅ የተሻለና ለቡድኑ አብሮ የሚያንቀሳቀስ ስልት እጠብቃለሁ። ታዲያ እናንተ ደግሞ ዩናይትድ ዛሬ ቢጠቀሙ አዋጭ ነው የምትሉትን አሰላለፍ comment section ላይ አስቀምጡልኝ። ይመቻችሁ።